ድንገት ሳላውቅ በወግ አጥባቂነት ያስቀየምኩሽ ነገር ካለ ይቅር በይኝ። ፍቅር፣ እባክሽ በዚህ ሰዓት ግን አትቅጭኝ። ከአሜሪካ እዚህ ድረስ የመጣሽው ቤተሰቤን ለመተዋወቅ ነው። ብታይ ሁሉም አንቺን ለመቀበል በደስታ ሽር ጉድ እያሉ ነው።
ልጅቷ ከሰለጠነ ሀገር አይደል እንደ መጣችሁ? ቀጠሮ ማክበር እኛ ለእሷ እናስተምር ነውር አይደለም እንዴ?
አውቃለሁ ማየውን ጥያቄ እንደምጠይቅሽ፣ ግን በቃ ለዛሬ ብቻ እጮኛ ይሁን።
የሆነ ሰው ጋር አደጋ ድርሳ ችግር እስክታመጣ ድረስ አልጠብቅም። ይሄኔ የት ከማን ጋር እንደሆነች ማን ያውቃል?
ምን ትለኛላችሁ? አትበሉም እንዴ?
ቀስ እያልሽ በይ፣ ምን ያስገበግብሻል?
መድኃኒት እኮ ነው
መድኃኒቱ
ማለት ሰዓቱ።
አባዬ በላችሁ ብሉ።
እሺ ባይሆን የተፈጠረውን ነገር ለእህትህ አሳውቃት።
እህትህ? አይሆንም። እሷ እዚህ ነገር ውስጥ መግባት የለባትም። ማድረግ ያለብንን ነገር እኛ ራሳችን እናደርጋለን።
ምን ማለት ነው? ምንስ ቢሆን እህቷ እኮ ነች። የተፈጠረውን ማወቅ አለባት። ደውልላት።
እህትህ? ተው እንጂ አባዬ፣ ምን ልትመልስልን እንደምትችል መቼም አይጠፋህም። ደንቷም እንዳልሆነ እያወቅህ እንድደውልላት አታስገድደኝ።
የምልህን አድርግ። አንተ ነህ ደግሞ ደህና ነች እኛንን ያልተረዳናት እያልክ ለዚህ ሁሉ ችግር የዳረግከን። ደግሞ በአንተ ብሶ በእህትህ ትቆጣለህ? አታፍርም? የምልህን አድርግ። ደውልላት።
እስቲ ስለ አሜሪካ ቆይታሽ ንገሪኝ፣ እንዴት ነበር?
አሜሪካ ግቢው ነው ወይስ
ቀልድ ስለምትወድ ነው። ብዙም ስለ አሜሪካ ማውራት አትወድም። ለዛ ነው ከአሜሪካ ነው የመጣሽው።
ነው እንዴ? ቀድማ አትነግረኝም ነበር ታዲያ?
እና እንዴት ተዋወቃችሁ?
ያው እኔ ለስራ እዛ በሄድኩ ጊዜ እሷም ከጓደኞቿ ጋር ስትዝናና እኔም ከጓደኞቼ ጋር ስዝናና እዛ ነው የተዋወቅነው።
ከዛ አይኑ ሲንከራተት አሳዘነኝና ቀረብኩት። ከዛ ልቡ አረፈ።
እና ማን ነው ቀድሞ የጠየቀው?
ያው እኔ ነኝ የጠየኩት።
መቼም እንደዚህ ተኮፍሶ ማንም ሴት ለትዳር አትጠይቀውም። እሱ ነው ድንገት ሳላስበው መንገድ አዘግቶ በአበባ አሽቆጥቁጦ ተንበርክኮ እምባ እየተናነቀው ታገቢኛለሽ ወይ አለኝ። ሲያሳዝን ብታዩት በጣም ዋሻው ንገራቸው።
አልዋሸችም፣ እውነቷን ነው። እኔ ነኝ የጠየኩት።
መቼም ያቺ ሴት ራሷን ከእሳት ያተረፈችው። እስቲ ፈታ በል ምንድን ነው?
ይኸውልሽ እየጨረስን ነው። ከዚህ በላይ ባቀባጠሪ ጥሩ ነው።
አቤት።
እንዴት ነሽ?
መቼም ደህንነቴ ልጠይቅ አይደለም የደወልከው። ወደ ጉዳይ ግባ።
አባዬ እንድደውልልሽ ባይነግረኝ እኔም አንቺ ጋር እንደማልደውል ታውቂዋለሽ። ምክንያቱም አንቺ ጋር ደውሎ በሰላም ማውራት የማይታሰብ ነገር ነው።
እሱ አልጠፋኝም። መቼም ስለዛች እብድ እህትህ መሆን አለበት።
እብዷ አንቺ ነሽ። ለማንኛውም ከቤት ወጥታ ስለጠፋች አባዬ እንዳሳውቅሽ ስለነገረኝ ነው። ድንገት ከአንቺ ጋር ተነጋግራችሁ ከሆነ ብዬ ነው።
ከኔ ጋር እዛው ጣጣችሁን ጨርሱ ጣጠኞች። ወይ እንደው ግን መቼ ነው ከኔ አናት ላይ የሚወርዱት?
ምንድን ነው የተፈጠረው?
እቺ እብድ ጠፋች ይለኛል። እኔ እሷ ጠፋች ተገኘች ብዬ ህይወቴ መረበሽ አለበት?
ተይ እንጂ እህትሽ እኮ ናት፣ ልትረጃት ይገባል።
አንተ ሰውዬ ምንድነው ችግር? ሁሌም ስሟ በተነሳ ቁጥር ትከራከርላታለህ፣ ትወግንላታለህ። እኔም አላውቀው ችግር አለ እንዴ? ለዚች ምናምንቴ እርባና ቢስ እብድ የምትከራከርላት?
ስለምንድን ነው የምታወሪው? እህትሽ ናት ተረጋት ማለት ይሄን ያህል ያስብላል እንዴ?
በጣም ጥሩ።
የት ነሽ እህቴ?
ግን ቆይ ስነ ስርዓት የሚባል ነገር የለሽም?
ስነ ስርዓት የሌለማ አንተ ነህ። እንዴት ይህን የሚያክል ውሸት ለቤተሰብ ይዋሻል?
ሲጀምር አያገባሽም። ሲቀጥል ያን ሁሉ ውሸት የዋሸኋቸው ልባቸውን ላለመስበር ብዬ ነው ከእንዳንቺ አይነት መንገደኛ ጋር ራሴን ያወረድኩት።
ራስን ይሰቅለው ነበር የምታወርደው።
አንቺ ማን ስለሆንሽ ነው ስለ እኔ የምትናገሪው?
ማንነት የሌለው ሰው የሰው ማንነት መጠየቅ አይችልም። ጨርሰናል መሰለኝ። አሁን ሰኞ።
አዎ ጨርሰናል። የምትፈልጊውን ገንዘብ እሰጥሻለሁ፣ ከዚህ ትሄጂልኛለሽ።
ኧረ እኔ አንተን ገንዘብ አልፈልግም። ስታስበው አንተን ከዚህ ሁሉ ጉድ ያላዳነ ገንዘብ ለእኔ ምን ይሰራልኛል? አሁን ሸኘኝ ልሂድ። ይብላኝ ላት ከአንተ ጋር እድሜዋን ለምታሳልፍ ሴት።
ኧረ እኔ የሚብላኝ ከእንዳንቺ አይነት ዋጋ እድሜ ልኩን ለሚኖር። ይኸውልሽ ከዚህ በኋላ አንድ ደቂቃ አብሬሽ ባሳልፍ ላብዱላ እችላለሁ።
እኔም ከዚህ በኋላ አንድ ደቂቃ ከአንተ ጋር ባሳልፍ ከእድሜ አልቆጥረውም። እሺ።
ሻንጣሽን ይዘሽ ወዴት?
እንግዲህ ልጃችሁ ቤቱ ይጠበኛል ልሸኝሽ አለ።
እየቀለደች ነው አባ። ሆቴሏ መሄድ ስላለባት ነው።
ሆቴል? ከዚህ በኋላ ቤተሰብ ሆነን እንዴ?
አይ አይደለም አባ፣ የግዴታ እዛ መሄድ ስላለባት ነው።
ይኸውልህ ልጄ፣ እሷን ለእኛ ተዋት። አንተ ከእሷ ጋር ጊዜ ማሳለፍ ከፈለግ አመቱን ሙሉ አለልህ አይደለም እንዴ? ነው
እማ እሱ እንደሱ አይደለም። እዛ የሚጠብቋት ሰዎች ስላሉ ግዴታ መመለስ አለባት።
ልጄ ዛሬ ብቻ ነው የመጨረሻ ሰዎቹን ማግኘት የምትችሉ? ነገ ተነገ ወዲያ ቀን ላይ ሄደሽ ብታገኛቸውስ?
ኧረ ችግር የለውም እችላለሁ።
ምንድን ነው መታፈሩ ነው? በሉ ግቡ፣
የት እንዴ? እማ ይሄ እኮ የኔ ክፍል ነው። እዛ እንግዳዎቹ ጋር አትሆንም እንዴ?
በልበልቶ እባክህን እሱን ተወውና አርፋችሁ ግቡ።
ግቡ በቃ ሻንጣሽን ይዘሽ ግቢ።
የትም አትሄጂም፣ እዚሁ ከኛ ጋር ነው የምትኖሪው። ግቢ በይ።
እሺ አመሰግናለሁ።
እዛ ግባ። ሆ ጉድ እኮ ነው።
አንቺ ልጅ ግን ጤነኛ ነሽ? ወንጀል ሰርተሽ መደበቂያ እያደረግሽን ነው እንዴ? ነው ወይስ ያቺ ማትረባ ሂጂና ተጫወችበት ብላ ልካሽ?
ለምን አትረጋጋም? እስቲ ተንፍስ።
ሂጂ ደግሞ ከአንቺም ብሶ ልትመክሪኝ ነው?
የዓለም ገዢ ሆንክ ነው አይደል የሚመስልህ? ይኸውልህ እኔ ላይ ከምትደነፋ ፍቅረኛዬ ምን ብበድላት ነው ምን ባስቀይማት ነው የቀረችው ብለህ ለምን ከራስ ጋር አታወራ?
ይኸውልሽ ሌላ ቦታ እንደለመድሽው ወንጀል ሰርተሽ ለመደበቅ ከሆነ እዚህ የመጣሽው አሁኑኑ ለፖሊስ ተናግሬ እንዲያንጠልጥለው እንዲወስዱሽ ነው የማደርገው።
ይህ በጣም ፈራው። እኔ ላይ ከምትደነፋ ተረጋግተህ ለምን ከራስ ጋር አታወራ? ለነገሩ እንዳንተ የዓለም ገዢ ነኝ ብሎ የሚያስብ ሰው ከራሱ ጋር መነጋገር ይፈራል አይደል? ወንድ እስቲ ሞክረኝ።
ዋ
እናገራለሁ። እሺ እሄዳለሁ። ለዚች ቁና ለማትሞላ ልብ ነው የዚህ ልቀቁኝ የምትለው?
እኔ ይሄንን አጉል ዘመናዊነት አልወደድኩትም። እንደው እቺ ልጅ ጠቅልላ ወደ ሀገር ቤት የምትገባ አልመስል አልመስል እያለኝ ነው።
እሱን እንኳን ማሳመን የሚያቅተው አይመስለኝም። ባይሆን እኔ ልጅቷን ወድጃታለሁ። ቀለል ያለችና ንጹሕ ሴት ትመስለኛለች።
አንቺ ለሁሉ ነገር ትቸኩያለሽ። እኔ ደግሞ በፍጹም ሁኔታ ሁሉ አልጣመኝም። ፈጠን ፈጠን ትላለች እያልኩሽ እኮ ነው።
ጀመረ ደግሞ አቃቂር ልታወጣ። ልጅም ይኸው ያንተኑ ባህሪ ወርሶ ያኔ መሰለ ተጫዋች ልጅ ይኸው ተጀብኖ ቁጭ ብሏል። እባክህ ወይኔ
ታዲያ በየመንደሩ እንደማንም ልጅ ሲያውደለድል እንዲኖር ነበር ፍላጎትሽ? አንድ ልጄን ወራሼን፣ ነገ እኮ ድርጅቴን የሚረከበው እሱ ነው።
በቃ አሁን እኔ ካንተ ጋር ጭቅጭቅ አልፈልግም።
የመሰለውን ውሳኔ ለራሱ ይወስን። በቃ ተወው። ሆ እንዴት አይነት ጣጣ ነው ባካችሁ።
እንዴት ዋልክ አባዬ?
መሸ እኮ፣ ልጄ አልመጣችም።
አባ ወጥቼ ላገኘሁት ሰው ሁሉ ተናግሬያለሁ። አሁን ደግሞ ወጥቼ እፈልጋታለሁ።
መጣሁ። ምን አዲስ ነገር አለ?
ምንም የለም። ልጄ ትሁቴ አልመጣችም።
ታዲያ አንተን ምንድን ነው እንደዚህ የሚያደርግ? ሁሌም የተለመደ ነገር አይደል እንዴ?
ለምንድን ነው ቆይ አፍሽ እንዳመጣልሽ የምትናገሪው? ያለችበትን ሁኔታ ታውቂያለሽ። መልካም ነገር መናገር ባትቺ እንኳን ቢያንስ ዝም በይ እስቲ።
ዝበል አንተ አይደለህ እንዴ ተሽሏታል ብለህ ከሆስፒታል እንድትወጣ ያደረግከው? ትሰማኛለህ? አመንክም አላመንክም እሷ እብድ ነች።
ይኸውልሽ ያበድሽው አንቺ ነሽ። እሺ ያበድሽው አንቺ ነሽ።
ልቀቀኝ ወደዛ። ሁለት እብዶች።
አቁም
ለነገሩ አንድ አይነት ስለሆናችሁ ነው የምትስማሙት።
አቁሙ! የእናንተን ጩኸትና ጭቅጭቅ መስማት ነው የሰለቸኝ።
ምትለውን አትሰማትም እንዴ አባዬ? ትሁት እኮ ለአንቺ እንዲህ አይደለችም። ለአንቺ ስንት ነገር እንደሆነችልሽ ታውቂዋለሽ።
ቢገባህ የቀማችኝ እንጂ የሰጠችኝ አንድም ነገር የለም። እሺ።
አዝናለሁ ሳራ። የጠራሁሽ በተፈጠረው ነገር ላይ ለመወያየት እንጂ የእናንተን ጭቅጭቅ ለመስማት አልነበረም። ይሁን፣ ይዛት ሂድ ወደ ቤት።
ካገኛችኋት እጅና እግሯን በሰንሰለት እሰሩና ሆስፒታል አስገቧት። እናም ለእኔ ፈጽሞ እንዳትደውሉ። ስለ እሷ ምንም አይመለከተኝም።
አፍሽን ዝጊ።
አናታም ልቀቀኝ። አንተ
ቆይ ምን እያደረግሽ ነው?
ምን አደረግኩ
ውስጥ ያልሽው ነገር አግባብነት አለው? እሺ ወንድምሽን ተይው፣ አባትሽ ያሉበት ሁኔታ አያሳስብሽም? ተጨንቀዋል እኮ።
ታዲያ? ለምን አብረሃቸው አትሆንም? ምነው ከአንቺ በላይ ለቤተሰቦችሽ አስባለሁ አልክ? በእርግጥ አውቃለሁ ለዛች እብድ ምናምንቴ ጠበቃ እንደሆነ። እዚህ ቆመህ እንዳይመሽብህ፣ ጅብ እንዳይበላብህ ሂድና አፋልጋቸው።
እኔ ልተኛ ነው። እንካ
ምንድን ነው
የምተኛበትን እየሰጠው ነው።
እሱ? ለራስሽ ነው። እኔ ገዛ አልጋዬ ላይ ነው የምተኛው። አታፍሪም ደግሞ በገዛ ቤት የመተሽ መሬት ልታስተኛኝ ነው?
ቤት እግዚአብሔር ነው። እሺ
ስርዓትሽን ብትይዢ ነው የሚሻልሽ።
ምንድን ነው የምታደርገው? እጮኻለሁ፣ ይመጣሉ። የምትናገረውን አስበህበታል?
እሱም መብራት አብሪው።
እልህ ይዞ ነው አይደል? እንጂ መብራቱ መጥፋቱ አሳስቦ አይደለም።
በፈጠሪ ዝም ማለት ትችያለሽ።
መሸነፍ ስለማትወድ ነዋ።
በምታመልኪው አምላክ ይዤሻለሁ፣ ጸጥ በይ። አብሬው አልኩሽ እኮ።
ደህና ደር።
ምን እየሆንሽ ነው?
ታውቃለህ፣ በመቅረቷ ደስ ያለ ነው የምትመስለው
ምንድን ነው የምታወሪው?
እንጂ ለጥ ብለህ ሳይ አይደለም ፍቅረኛ የቀረችበት ችግር ባጠገቡ የዞረ ሰው አትመስልም። አንተ ግን በመቅረቷ ደስ ብሏል እንዴ? ንገረኝ፣ ደስ ብሏል?
ደህና አደራችሁ። ጥድፊያው ወዴት ነው?
Text አደረገችለት እኮ።
አንቺ
ያ ሁሉ ያሳለፍነው ጊዜ ይህን ለማሰብ በቂ አልነበረም? ንገሪኝ እንጂ በቂ አልነበረም ወይ? በቤተሰቤ ፊት እኮ ነው ያዋረድሽ።
ይሄ እኮ ነው የምልህ። ሁሌም ቤተሰቦቼ ቤተሰቦቼ፣ ይሄ ሁሉ ነገር ቤተሰቦችን ለማስደሰት እንጂ አንተ ፍላጎት አይደለም።
ጌታዬ፣ ልጄ ጠፍታ ለማመልከት ነው የመጣሁት።
ምን ያክል ጊዜ ሆናት ከጠፋች?
ዛሬ ሁለተኛ ቀኗ ነው። እዚህ ሄድኩም አላለችም፣ ስልኳም አይሰራም።